አቅም ያለው ሚዲያ ያስፈልጋታል ሀገራችን። ስለዚህ Center of Excellence ብሎ የአቅም ግንባታ ላይ focus ያደረገ በመሆኑ ጥሩ ነው ብቻ ሳይሆን ወቅታዊም ነው።
የ Center of Excellence ያንን ገብ ይኖራል ብዬ አስባለሁ። የኢትዮጵያን ጋዜጠኝነት ኢትዮጵያዊ ማድረግ፣ ለኢትዮጵያ ፍላጎት ማሟላትና እንደ ማንኛውም profession የነገዋን ኢትዮጵያ ለመገንባት የሚያስችል እንዲሆን ያግዛል ብዬ አስባለሁ።
ሁሉም የሚዲያ ቤቶች የራሳቸውን ጥረት ያደርጋሉ። ግን ይሄ ደግሞ እንደገና ከዚህ መስሪያ ቤት እንደዚህ አይነት ተጨማሪ አቅም ሲገኝ እጅግ በጣም የሚበረታታና የሚደግፍ ነው ብዬ አስባለሁ።
እንግዲህ ሚዲያ በአንድ ሀገር ላይ በጣም አስፈላጊነቱ ግልጽ ነው። ሚዲያ ስንል ግን ደግሞ አቅም ያለው፣ የፕሬስ ነፃነቱን አክብሮ plus ደግሞ ስነ ምግባርም የሚያከብር፣ በሚሰራው ስራ ላይ ደግሞ የኢኮኖሚ reporting ይሁን የህግ reporting ይሁን የምናምን ደግሞ አቅም ያለው ሚዲያ ያስፈልጋታል ሀገራችን። ስለዚህ Center of Excellence ብሎ የአቅም ግንባታ ላይ focus ያደረገ በመሆኑ ጥሩ ነው ብቻ ሳይሆን ወቅታዊም ነው። ምክንያቱም የኢትዮጵያ ሚዲያ አቅም ያስፈልገዋል፣ ስልጠና ያስፈልገዋል። ምክንያቱም አንዳንዱ ካሉ problem ኦች አንዱ የአቅም ማነስም አለ ማለት ነው። ስህተት ካለ ምናምን ካለ ሁል ጊዜ ከክፋት ከምናምን ብቻ ሳይሆን የአቅም ማነስም ስላለ አቅም የምናሳድግበት የስልጠና ፕሮግራም direction እና እንትን እናዘጋጅ ብሎ መምጣቱ በእኔ በኩል ትክክለኛ ነው ብዬ አስባለሁ።
የ Center of Excellence ያንን ገብ ይኖራል ብዬ አስባለሁ። የኢትዮጵያን ጋዜጠኝነት ኢትዮጵያዊ ማድረግ፣ ለኢትዮጵያ ፍላጎት ማሟላትና እንደ ማንኛውም profession የነገዋን ኢትዮጵያ ለመገንባት የሚያስችል እንዲሆን ያግዛል ብዬ አስባለሁ። ስለዚህ insight ኡ ያላቸው፣ ይህን ነገር የተረዱ መሆን አለባቸው። ዛሬ አሁን ዶክተር አንተነህን ሳየው ደስ ነው ያለኝ። እንደ መረዳቱ እንዳለው ገብቶኛል። ሳሚ፣ sorry፣ ዶክተር ሳምሶንም ድሮም አውቀዋለሁ። በጣም conscious ነው እዚህ ጉዳይ ላይ። እንደዚህ አይነት ሰዎች ናቸው መሆን ያለባቸው። ሁለተኛ practitioners ያስፈልጋሉ። መሬቱ ላይ የረገጡ፣ trust experience ይላሉ ፈረንጆች፣ ከ theory በላይ ማለት ነው። እና experience ኡ ያላቸው practitioners መካተት አለባቸው። And የብዙ ሀገሮች ልምድ ደግሞ መቀመር አለበት አብሮ። የ Western context ብቻ አይደለም፣ እሱንም ማየት አለብን። And ከሁሉም በላይ ደግሞ ከእነሱ ጨምቀን የራሳችን ማለት ነው። ይህን ካደረገ ለውጥ ያመጣል ብዬ አስባለሁ።
የሚዲያ ቤቶች ጋዜጠኞች ይቀጥራሉ። ግን ጋዜጠኞች ከዩኒቨርሲቲም ሰልጥነው ይመጣሉ፣ ከተለያዩ ዩኒቨርሲቲዎች። ግን እንደገና ካለው የአሰራር ሂደት ጋር እንዲተሳሰሩ ድጋሚ ስልጠና መስጠታችን፣ ወጪ ማውጣታችን አይቀርም። ሁልጊዜም እያሰለጠንን ነው የምንቀጥለው። አሁን ግን እንደዚህ አይነት ነገሮች ማዕከሉ መፍጠሩ እጅግ በጣም የሚበረታታና የሚደነቅ ነው። ከማዕከሉ መጀመሪያም ሲቋቋም በብዙ capacity building ላይ እንዲያተኩር፣ አቅም ግንባታ ላይ እንዲያተኩር፣ ከመቆጣጠር ይልቅ የሚል ትግል ነበረ እና አሁን እንደዚህ ከቁጥጥሩ ይልቅ ወደዚህኛው ሀሳብ መምጣቱና ስልጠና መጀመሩ እጅግ በጣም ደስ የሚል ነገር ነው። በተለይ ደግሞ በተለያዩ ጉዳዮች ላይ፣ በተለያዩ የርዕሰ ጉዳዮች ላይ የሰለጠኑ ጋዜጠኞችን ለማግኘት እንደዚህ አይነት ስልጠናዎች በጣም የሚደገፉና የሚበረታቱ ናቸው። የሚዲያ ቤቶችንም አቅም ይደግፋሉ ብዬ አስባለሁ።